ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ክቡር የምንወዶት የምናከብሮት መምህራችን ሊቀ ሕሩያን ቀሲስ ዳዊት፣ የንፋስ ስልክ ክፍለ ከተማ ዋና ስራ አስኪያጅ፣ ክቡር መምህራችን ሊቀ ትጉሃን መምህር ደመላሽ የክፍለ ከተማችን የስብከተ ወንጌል ኃላፊ፣ ክቡር አባታችን መላከ ገነት መምህር ዘማርያም የዚህ ታሪካዊ ቦታ ዋና አስተዳዳሪ፣ አባቶቼ ሊቃውንት፣ ካህናት፣ ወንድሞቼ ዲያቆናት፣ እዚህ የተሰበሰባችሁ ባሰባሰበን በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? አሜን። እግዚአብሔር አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እያጨበጨብን እልል እያልን ኑ በእግዚአብሔር ደስ ይበለን እያልን ሁላችንም በዝማሬ እግዚአብሔርን እናመሰግነዋለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ዘምሩ። ደስ ይበለን። የሰማዩ መንግሥት ዕረፍቱን ለሰጠን፣ ከጨለማ አውጥቶ ብርሃን ላሳየን፣ ለዚህ ድንቅ ውለታ ምስጋና ያንሰዋል። በእርሱ ደስ ይበለን፣ ክብር ይገባዋል። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ኑ በእግዚአብሔር እጅ ያንሳል ደስ ይበለን። ከዓለት የፈለቀ ውሃን ጠጥተናል። ሰማያዊ መናን አምላክ መግቦናል። ፍቅር የበዛ ነው ምን ልክፈል ጌታ፣ ስሙን እናመስግን ከጧት እስከ ማታ። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። የኢያቄም የሐና የእምነታቸው ፍሬ በእግዚአብሔር ፍቃድ ተወለደ ዛሬ። የኢያቄም ስለቱ የሐና እምነቱ ለምኝልን ለእኛ ኪዳነ ምሕረቱ። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። አልዘመራችሁም ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። በባርነት ሳለን በድቅድቅ ዓለም ብርሃንን አገኘን በድንግል ማርያም። ያጣነውን ሰላም ዛሬ አገኘን፣ እጅግ ደስ ይበለን በእመቤታችን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። የሐና የኢያቄም የእምነታቸው ፍሬ በእግዚአብሔር ፈቃድ ተወለደ ዛሬ። የኢያቄም ስለቱ የሐና እምነት ለምኝልን ለእኛ ኪዳነ ምሕረት። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። በዕድሜ በጸጋ ይጠብቅልን። በእውነት እልልታው ያንሳል። ምን ነው አይከፈልበትም። ግድ የለም ሶስት አድርገ አንድ ጊዜ አልቀረ። እባካችሁ ወደ ቤተ እግዚአብሔር ሲመጣ ለበረከት ነውና የሚመጣው። በእውነት አንዲት እህታችን ቦርሳ ከነ ቁልፉ ጠፋብኝ ነው እያለ ያሉትና እባካችሁ ያገኛችሁ ካላችሁ ወደዚህ ወደ አውደ ምሕረቱ አምጥታችሁ እንድትሰጡና እሳቸው ገንዘባቸውን እንዲወስዱ እናሳስባለን። እንግዲህ ቦርሳቸውም ያው ሞባይላቸውም ጠብቁ። ምን ይደረግ፣ ለበረከት እንደምንመጣ ሁሉ አንዳንድ ነገር አይጠፋምና መጠንቀቁ መልካም ነው። ስለነበረን ዝማሬ ሁሉ ስሙ የተመሰገነ ይሁን። በዚህ በተቀደሰው አውደ ምሕረት በአንድነት እንደዘመርን ሁሉ በሰማይቷ ኢየሩሳሌም በአንድነት እንድንዘምር አባታዊ ፈቃዱ ይሁንልን። ከዚህ በመቀጠል ወደ መቼም ብዙ እንቆቅልሽ አለብን። በሰው የማይቻል በማን ይቻላል?
በእግዚአብሔር ይቻላል።
ልጅ በሰው ይቻላል? በገንዘብ ይቻላል? በሰው የማይቻለውን፣ በሰው ማግኘት የማይቻለውን እግዚአብሔር ለእኔ ሰጥቶኛል። ልጅ አልነበረኝም፣ ልጅ ሰጥቶኛል። ሌላም ያልሰጠኝ ነገር የለም። ከዚያ በላይ የወጣት ቀለበት ለመድኃኔዓለም የቤት ማሰሪያ ይሁንልኝ ብለው ሰጥተውናልና እኔን የሰማ እናንተም ይስማችሁ፣ በእልልታና በጭብጨባ እግዚአብሔርን አመስግኑልኝ ብለዋልና የሚመለከታችሁ ሰዎች የወጣት ቀለበት እንድትረከቡ እናሳስባለን። እንግዲህ ከዚህ በመቀጠል ፕሮግራሙን አጠር አጠር ለማድረግ ያው ጊዜያችን እንዳይሄድብን ዕለተ ቀዳሚም ስለሆነ ያው ከዚህ በመቀጠል የምንሄደው ወደ በኩረ ትጉሃን ደንበላሽ ተጓ የክፍለ ከተማችን ስብከተ ወንጌል መምሪያ ይሆናል ማለት ነው። አሁን ቀጥታ ወደ እሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስቡሕ እግዚአብሔር በምክረ ቅዱሳን፣ በቅዱሳኑ አንድነት፣ በቅዱሳኑ ኅብረት፣ ጥንት የሌለው ቀዳማዊ፣ ሕልፈት የሌለው ዳህራዊ፣ ልዑለ ባሕርይ ቅዱስ አባታችን አምላካችን እግዚአብሔር ክብር ምስጋናችን ይድረሰው። የቅድስት ሐና ወዳጆች ማህበረ ምዕመናን እንደምን አደራችሁ?
እግዚአብሔር ይመስገን።
ድምጻችሁ አንሷል። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
የዛሬውን ትምህርት የሚያስተምሩን እጅግ የምንወዳቸው ወንድማችን መጋቤ ሰናያት መምህር አብይ መኮንን ይሆናሉ። በቤተ ክርስቲያን ትምህርት ሁለተኛ የስነ መለኮት ዲግሪያቸውን የሰሩ፣ በመንፈሳዊ አገልግሎት በመላው ኢትዮጵያና ከኢትዮጵያም ውጭ በአገልግሎት የምናውቃቸው ተወዳጁ መምህራችን ያስተምሩናል። እኔ በኋላ ወደ እናንተ በመንፈሳዊ አገልግሎት እመለሳለሁ። ወደ መምህር አብይ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችንም አብረን እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqayyo tokko አሜን። ክቡር አባታችን ሊቀ ሕሩያን ቄሲስ ዳዊት በአዲስ አበባ ሀገረ ስብከት የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስኪያጅ፣ ክቡር አባታችን መላከ ገነት ዘማርያም የዚህ ታላቅ ደብር አስተዳዳሪና የዚህ ሕዝብ እረኛ፣ ክቡር መምህራችን ሊቀ ትጉሃን ቀሲስ ደመላሽ ቶጋ የክፍለ ከተማው ቤተ ክህነት የስብከተ ወንጌል ክፍል ኃላፊ፣ በሰማያዊው ስርዓት እግዚአብሔርን ስታገለግሉ ያደራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር፣ አበው ካህናት፣ ላይካነ ምስጢር፣ ወንድሞች ዲያቆናት፣ የቅድስት ሐናን አምላክ እግዚአብሔርን ደጅ ለመጥናት በዚህ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። ልዑለ ባሕርይ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን።
አሜን።
ለቃል መውረድ ለሥጋ ማረግ ምክንያት የሆነችን ቅዱሱን እግዚአብሔርን አቅርበን ያየንባት የሐዲስ ኪዳን ኪሩቤል እመ አምላክ ወላዲተ አምላክ ድንግል ማርያም ስሟ የተመሰገነ ይሁን።
አሜን።
ሰማይን የወለደች የቅድስት ሐና ጸሎት ልመና ከሁላችንም ጋር ይሁን።
አሜን።
ባለን አጭር ደቂቃ እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የኤልያስ አምላክ ወዴት ነህ በሚል ርዕስ ይሆናል። የኤልያስ አምላክ ወዴት ነህ? ይህን ኃይለ ቃል የምናገኘው መጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 10 ጀምሮ ስናነብ የምናገኘው ኃይለ ቃል ነው። ምዕመናን ኦርቶዶክሳውያን ክርስቲያኖች፣ ዛሬ በእናታችን በቅድስት ሐና ስም በዚህ ቤተ ክርስቲያን ስንሰበሰብ ብዙዎች ከመጽሐፍ ቅዱስ ውጪ የሆን ኦርቶዶክሳውያን ቅዱሳንን ማክበራችን ልክ እንዳልሆነ የሚናገሩበት ሁኔታ ስላለ እስቲ ታላላቅ አባቶቻችን ምን አሉ የሚለውን አጠር አድርገን ለማየት ያህል ነው። እንግዲህ ሁላችንም የምናውቀው ታላቁ ነቢይ ኤልያስ ለእግዚአብሔር ቀናኢ የነበረ፣ እግዚአብሔርን በብዙ መልኩ የገለጠ፣ በቃሉ ክርስቶስን፣ በቃሉ እግዚአብሔርን፣ በኑሮ እግዚአብሔርን፣ በእምነቱ እግዚአብሔርን፣ በፍቅሩ እግዚአብሔርን፣ በንጽህናው እግዚአብሔርን የገለጠ ነቢይ ነው። ከቃል ነቢያት መካከል አንዱ የሆነው ኤልያስ በነበረበት ዘመን ኤልያስን የተከተለ ደግሞ አንድ የእርሱ ተከታይ የነበረ፣ በእኛ ዘመን ቋንቋ አርሶ አደር የነበረ፣ ኋላ ደግሞ ነቢይ የሆነ ነቢዩ ኤልሳን እናገኛለን። ተመልከቱ፣ ኤልያስ የእግዚአብሔር ስለነበረ ብዙ ገቢረ ተአምራትን ሰርተዋል። ኤልያስ የሞተ አስነስቷል። መጽሐፈ ነገሥት ቀዳማዊ ምዕራፍ 17ን ስናነብ የመበለቷን ልጅ ሞቶ የነበረውን በጸሎት ኤልያስ ከሙት አስነስቷል። የቅዱሳን ጸሎት ኃይልን ታደርጋለች ተብሎ እንደተነገረው የሞተ ማንሳት ይችላሉ ቅዱሳን። ዛሬ በቅዱሳን ስም የሚደረጉ ገቢረ ተአምራቶች ከመጽሐፍ ቅዱስ የተገኙ ናቸው። ኤልያስ ያስነሳው የዛች የመበለቷ ልጅ፣ ኋላም ደግሞ ነቢዩ ዮናስ ብለን የጠራነውን ከሞት ያስነሳው ኤልያስ ነው። ኤልያስ የሞተ ማስነሳት ብቻ አይደለም። የእግዚአብሔር ገንዘብ የሆነው ሁሉ የቅዱሳን ስለሆነ ኤልያስ በሰማይና በምድርም ላይ ስልጣን ነበረው። ለ3 ዓመት ከ6 ወር ሰማይን ዘግቷል ኤልያስ። እንደገና መልሶ ደግሞ ሰማይን ከፍቷል። ቅዱስ ያዕቆብ በመልእክቱ በምዕራፍ 5 ቁጥር 17 ላይ ኤልያስ እንደኛው ሰው ነበረ አለ። ኋላ ጸለየ፣ ለእግዚአብሔር ክብር ቀንቶ ጸሎት አድርጎ እግዚአብሔር ሆይ ሰማይን ዝጋ አለ። እግዚአብሔርም የኤልያስን ጸሎት ሰምቶ ሰማይ ዘጋ። ኋላም ጸለየ፣ እንደገና ወደ እግዚአብሔር ጸሎት አደረሰ። እንደገና 3 ዓመት ከ6 ወር በኋላ ኤልያስ የዘጋውን ሰማይ እንደገና መልሶ ኤልያስ ከፈተ። ሰማይን የዘጋ የከፈተ ነው ኤልያስ። ሙት ያስነሳ ነው ኤልያስ። ተመልከቱ፣ ይሄ ብቻ አይደለም፣ የዮርዳኖስን ወንዝ ከፍሏል ኤልያስ። ይሄ ብቻ አይደለም፣ በአሁኑ ሰዓት ያልሞተ በብሔረ ሕያዋን ያለ በእሳት ሰረገላ ያረገ ነው ኤልያስ። ተመልከቱ፣ ኤልያስን እግዚአብሔር ወደ ብሔረ ሕያዋን ወስዶታል። በእሳት ሰረገላ አድርጓል ኤልያስ። እንደገና ገና ወደ ምድር መጥቶ ሰማዕት ሆኖ ያልፋል ብላ ቤተ ክርስቲያን የምትጠብቀው ኤልያስ ነው። አንዳንዶች ዛሬ በሱ ስም ይነግዳሉ። ኤልያስ መጥቷል፣ 4 ኪሎ ነው ያለው፣ 6 ኪሎ ነው ያለው እያሉ በኤልያስ ስም ይነግዱ አሉ። የኤልያስ ደቀ መዝሙር ደግሞ ኤልሳ ነው። ኤልሳ ኤልያስን ሲከተለው ያለውን አርዶ፣ ጥማድ በሬዎቹን አርዶ ለነዳያን አብልቶ ነው ኤልያስን የተከተለው። ኤልያስን ሲከተል ሁሉንም ነገር አድርጎ በእኛ ዘመን አባባል የቁም ተስካሩን አውጥቶ ነው ኤልያስን የተከተለው ኤልሳ። ታዲያ ኤልያስ ወደ ሰማይ ሊወሰድ ባለበት ሰዓት እንዲህ አለው ኤልሳ ለኤልያስ፣ እንግዲህ እግዚአብሔር እኔን ከዚህ በኋላ ለአገልግሎት ወደ ጌልጌላ ልኮኛልና ተመለስ አለው። አሁን ተመልከቱ፣ ጥማድ በሬዎቹን አርዶ ሁሉን ትቶ ቤቱን ዘግቶ ነው ኤልያስን የተከተለው ኤልሳ። አሁን ይበቃል፣ ተመለስ አለው። ያኔ እንዲህ አለው፣ አባቴ ኤልያስ ሆይ በሰማይና በምድር አምላክ በእግዚአብሔር እምልልሃለሁ ካንተ አልለይም አለው። እስቲ ከእኔ ጋር በሉ። በሰማይና በምድር አምላክ በእግዚአብሔር እምልልሃለሁ ካንተ ምን አልልም አልለይም። ገብቶት ነው የተከተለው። አውቆ ነው የተከተለው። ቆርጦ ነው የተከተለው። ወስኖ ነው የተከተለው። አሁን በጣም የተቸገርነው ክርስቲያኖች ሰው ወስኖ አይከተልም። ወስኖ ወደ ሃይማኖቱ አይመጣም። ወስኖ ወደ ቤተ ክርስቲያን አይመጣም። በሃይማኖት ውስጥ ሆኖ ይጠራጠራል ይጠራጠራል። አንዳንድ ሰዎች እኮ ሽንኩርት ለመግዛት ገበያ ሄደው ሃይማኖት ቀይሮ ይመጣል። ከቤታቸው ሲወጡ ገበያ ነው ሄደው ሲመለሱ ማተብ በጥሰው ይመጣል። ይሄ በጣም ከባድ ነው። ተመለሱ ወስኖ በሰማይ በምድር አምላክ በእግዚአብሔር እምልልሃለሁ። ሁለተኛ ጊዜ እግዚአብሔር እኔን ወደ ዮርዳኖስ ልኮኛል አለ። አሁንም ተመሳሳይ ቃል ነገረው። በሰማይም በምድር አምላክ በእግዚአብሔር እምልልሃለሁ ከአንተ አልለይም አለ። አሁን ኤልያስ ሁለት ስናገር የነቢያት ልጆች የሚባሉ ደግሞ ወደ ኤልሳ መጡ። ለምን ታስቸግረዋለህ? ተው፣ አትከተለው፣ ይቅርብህ አሉት ይላል። ማንም? ኤልሳ እንዲህ አላቸው። ኤልሳ ለእነዚህ ለነቢያት ልጆች የማደርገውን አውቃለሁና እናንተ ዝም በሉ። ይህ በጣም የሚገርም ቃል ነው። እስቲ በሉ፣ የማደርገውን አውቃለሁና እናንተ ዝም በሉ። ዛሬ ለምን እንደመጣ እናውቃለንና ታክሲ ቦታ ቆሞ ሌላ ነገር ሲሉ እናንተ ዝም በሉ። የምናደርገውን እኛ እናውቃለን። ቤተ ክርስቲያን ስንሰራ ለምን እንደምንሰራ እኛ እናውቃለን። ስንዘምር ለምን እንደምንዘምር እኛ እናውቃለን።
ስንጾም ለምን እንደምንጾም እኛ እናውቃለን። ስንሰግድ ቤተ ክርስቲያን መጥተን ግንቡን ስንተሻሽ ለምን እንደምንተሻሽ እኛ እናውቃለን። ይሄን ማለት አለብን። ዝም በሉ እናንተ እንዳንመጣ ወደ ቅዱሳኑ እንዳንቀርብ ተመልከቱ። ኤልያስን እንዳይከተል ከኤልያስ ጋር እንዳይሆን ነበር ያሉት። እናንተ ዝም በሉ፣ የማደርገውን እኔ ያውቃለሁ። ክርስቲያን የሚያደርገውን ያውቃል። ሲጾም ለምን እንደሚጾም ያውቃል። ሲያስቀድስ ለምን እንደሚያስቀድስ ያውቃል። ቤተ ክርስቲያን እንኳ መጥቶ ይሄ ግድግዳውን ተሻሽቶ ፊቱን ሲቀባ ለምን እንደሚቀባ ያውቃል። ቤተ ክርስቲያን የክርስቶስ አካል ናት። የማን አካል ናት? ንገሩኝ። የማን አካል ናት? የክርስቶስ አካል። የተሻሸነው የክርስቶስን አካል ነው። የነከነው የክርስቶስን አካል ነው። አሁን የመጣነው የክርስቶስ ቤት ነው። ስለዚህ ስንመጣ ለምን እንደመጣን እናውቃለን። ዝም በሉ አላቸው። መምህሩ ተመለስ አለው፣ አልመለስም አለ። አሁን ደግሞ ሌሎቹ ጣልቃ ገብተው ተመለስ አሉት፣ አልመለስም አለ። አለፉ፣ ሄዱ። ሲሄዱ ዮርዳኖስ ወንዝ ጋር ደረሱ። ዮርዳኖስ ወንዝ ጋር ሲደርሱ ኤልያስ በጸሎት ዮርዳኖስን ለሁለት ከፈለ። አሁን ብዙ ሰዎች የቅዱሳን ጸሎት፣ የቅድስት ሐና ጸሎት፣ የእመቤታችን ጸሎት ተመልከቱ፣ የመላእክቱ ጸሎት ለእኛ ኃይል እንደሚያደርግ እናምናለን። መጽሐፍ ቅዱሱ ሌላው ቀርቶ ቅዱሳን ባህር መክፈል ይችላሉ። ኤልሳ እያየ ኤልያስ ባህሩን ከፈለው፣ ተሻግሮ ሄዱ። ሰዓቱ ደረሰ፣ የሚወሰድበት ሰዓት መጣ። ያኔ ምን ላደርግልህ ትወዳለህ? አሁን አልቋል አለ ሰዓቱ። ምን ላደርግልህ? አሁን ክርስቲያን በእውነት ቤተ ክርስቲያን መጥተናል። በእግዚአብሔር ፊት ተሰብስበናል። በቃል ኪዳኑ ታቦት ፊት ነን። ቅዳሴውን አስቀድሰናል። ቃሉን ሰምተናል። ታምሯን ሰምተናል። ድንገት እናታችን ቅድስት ሐና ተገልጣ እዚህ ቦታ ምን ላደርግላችሁ ትወዳላችሁ ብትል ምንድን ነው? ምን ልበላት? ምን ልበላት? መኪና ልበላት? ቤት ልበላት? ስልጣን ልበላት ስንል ተመልሳ ትሄዳለች። ብዙ ሰው አስቦ አይደለም የሚሄደው። ተመልከቱ፣ ምን ፈልጎ እንደመጣ እንኳን ብዙ ሰው ቆይቶ ነው የሚረዳው። ምን ላደርግልህ ትወዳለህ አለው። ቆሞ ጊዜ ወስዶ ማሰብ አልተጠበቀበትም። ኤልሳ ለምን ወስኖ ነው የተከተለው? ከኤልያስ ፈልጎ ነው ያውቃል። እንዲህ አለው፣ አባቴ ኤልያስ ሆይ በአንተ ላይ ያደረው የእግዚአብሔር መንፈስ በእኔ ላይም እጥፍ ድርብ ሆኖ ይደርብኛል። እስቲ በሉ፣ በአንተ ላይ ያደረው የእግዚአብሔር መንፈስ፣ የማን መንፈስ? የእግዚአብሔር መንፈስ በእኔ ላይ እጥፍ ድርብ ሆኖ ይደርብኝ። አሁን የመጣ ነው የቅድስት ሐና በረከት እንዲደርሰን። አዎ፣ በእነሱ ላይ ያደረ የቅዱሳን በረከት በእኛ ላይ እንዲያድር ነው። ተመልከቱ፣ ሌላ የለም። በአንተ ላይ ያደረ እግዚአብሔር መንፈስ የቅዱሳኑን በረከት ፈልገን ነው። ምን አለው? አይ ከባድ ነገር ለመንከኛል። ከባድ ልመና ነው። አሁን ለእኛ ከባድ ልመና የሚመስለን እኮ ከአቅማችን በላይ የሆነ የሚመስለን ብዙ ነገር አለ። ከባዱ ልመና ግን የእግዚአብሔር መንፈስ ማግኘት ነው። በመንፈስ ቅዱስ መመራት ነው። በዚህ ሃይማኖት መኖር ነው። ከባዱ ልመና እሱ ነው። እሱ ነው ከባዱ ልመና። ተመልከቱ፣ በአንተ ላይ ያደረው ይሄ ከባድ፣ ይሄ እንዲደረግልህ ከፈለግ ዝም ብለህ ወደ እኔ ተመልከት አለው። እስኪ ዝም ብለህ ነው፣ ዝም ብለህ ወደ እኔ ተመልከት። እስኪ ዝም ብላችሁ ወደ ቅዱሳኑ ተመልከቱ። ታሪካቸውን ዝም ብላችሁ ተመልከቱ። ገድላቸውን ዝም ብላችሁ ተመልከቱ። ሕይወታቸውን ዝም ብላችሁ ተመልከቱ። ሌላ አያስፈልግም እኮ፣ ሌላ ስብከት፣ ሌላ ወንጌል አያስፈልግም። ዝም ብለን ሕይወታቸውን የምንመለከት። ለዚህ እኮ ለቅዱስ ጳውሎስ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ነው ያለው። እነሱን መመልከት፣ ከእነሱ ሕይወት መማር። ዝም ብላችሁ ዝም ብሎ ስመለከት የእሳት ሰረገላ ስትወስድ ነው። አባቴ ኤልያስ እያለ ጮኸ። እናንተ የእስራኤል ሰረገሎች አለ። መጎናጸፊያውን ለቀቀለት። ምኑን ለቀቀለት? መጎናጸፊያውን። ቤተ ክርስቲያኒቷ ዛሬ እዚህ ወጥተን የምንተሻሸው የቅዱሳኑ መጎናጸፊያ። አንድ ሰው ደብረ ሊባኖስ ሄዶ፣ አንድ ሰው ዋልድባ ሄዶ፣ አንድ ሰው ዝቋላ ሄዶ፣ አንድ ሰው አክሱም ሄዶ ያንን ስፍራ በመሳለም መጎናጸፊያ የነዛ የቅዱሳን በረከት መጎናጸፊያ በረከት ነው። ዝም ብሎ ማየት፣ እነሱን ዝም ብለን ከተመለከት ከእነሱ በረከት ተሳታፊዎች እንሆናለን። ክርስቲያኖች ዝም ብሎ መመልከት ያስፈልጋል። ለዚህ ነው ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 52 ቁጥር 1 ላይ ወደ አባታችሁ ወደ አብርሃም ወደ እናታችሁ ወደ ሳራ ተመልከቱ። ዛሬ ወደ ቅዱሳኑ መመልከት፣ ለጸሎት ወደ ቤተ መቅደስ የመጡት ጴጥሮስና ዮሐንስ፣ በር ላይ ቁጭ ብሎ ይለምን የነበረው ያ ነዳይ፣ ያ የኔ ቢጤ።
ስለምናቸው እኛ ወርቅና ብር የለንም ካሉ በኋላ ወደ እኛ ምን በላሉት? ተመልከቱ፣ ተመልከቱ፣ ወደ እነሱ ነው ማየት እንድትድን ተተርትሮ ሽባ በሽታ ክፋትን፣ ተንኮል ሁሉ ነፃ ሆነ ለመሄድ ወደ እኛ ተመልከት። እስቲ ዝም ብላችሁ ተመልከቱ ወደ ቅዱሳን። ዓለም አሁን አይኑን ወደ ሌላ ነው ያዞረው፣ ወደ ቅዱሳኑ አይመለከትም። ዝም ብሎ የተመለከተው ኤልያስ የሰጠውን መጎናጸፊያ ይዞ ወደ ትምህርታችን ርዕስ ስንመጣ ስናጠቃልለው መጎናጸፊያውን ይዞ መጣ። እጁ ላይ የቀረው መጎናጸፊያ ነው፣ ሌላ ነገር የለው። ሄዷል አባቱ፣ እሱ ብቻውን ቆሟል። በእጁ ላይ ግን መጎናጸፊያ አለ። የማን መጎናጸፊያ? የኤልያስ። አያችሁ፣ እጃችን ላይ ቅድስት ሐና አለች። እጃችን ላይ ቅዱሳን አሉ። ቅዱስ ሚካኤል አለ እጃችን ላይ፣ እመቤታችን አለች እጃችን ላይ። የእነሱ በረከት አለ ማለት ነው እጃችን ላይ። ተወሰደና ቆመ፣ ተመለሰ። አሁን ወደ መጣበት ስመለስ ዮርዳኖስ ወንዝ ጋር ደረሰ። ምን ጋር ደረሰ? ዮርዳኖስ። ቆመና ዮርዳኖስ ተከፈት አለ። ዝም። ኧረ ተከፈት፣ ለሁለት ቦታ ተከፈት። ዝም ዮርዳኖስ። ከዛ መጎናጸፊያውን ያዘና የአባቴ የኤልያስ አምላክ እግዚአብሔር የት ነህ አለና መታው ይላል። ዮርዳኖስ ለሁለት ተከፈለ። ክብር ምስጋና ይግባው። ተመልከቱ፣ የኤልያስ አምላክ የት ነህ? አሁን እኛ እንዲህ ብለን ለምንለምነው የቅድስት ሐና አምላክ እግዚአብሔር የት ነህ? ያለ ዮርዳኖስ ይከፈላል። አያችሁ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ የት ነህ? ዮርዳኖስ መከራው ይከፈላል። አያችሁ፣ ያንን ጠርተን መክፈል ይቻላል። ሳይጠሩ መክፈል የለም። ለዚህ ነው የቅዱሳን አምላክ የምንለው። ለዚህ ነው የቅዱሳንን ስም ጠርተን የቅዱስ ጊዮርጊስ አምላክ፣ የቅድስት ሐና አምላክ፣ ተመልከቱ፣ የአቡነ ተክለ ሃይማኖት አምላክ፣ የእነሱም ስም ጠርቶ ሁሉንም ነገር ማድረግ ይቻላል። ዓለም ሞኝ ነው። ተመልከቱ፣ የእኛ ዓለም ሞኝ ነው። አሁን እኛ የሐናን የእናታችንን ቀን ስናከብር እንዴት አከበራችሁ ነው። እነሱ ግን የሞኝ ቀን ያከብራሉ። April the fool የሚባል የሞኝ ቀን አለ የሚከበር። የእብድ ቀን አለ። Crazy day ብሎ የእብድ ቀን ያከብራል። Color day ብሎ ኖራ ተለቅልቆ ይወጣል። ተመልከቱ። የውሃ ቀን ብሎ ስድፉ ይላሉ። የሳቅ ቀን ብሎ ይስቃሉ። የሐና የቅድስት ሐና ቀን ሲባል ግን ጥቅስ ይፈልጋል። ጥቅሱ ይሄ ነው። የኤልያስ አምላክ ወዴት ነህ? ያስተማረን እግዚአብሔር ክብር ምስጋና ይግባው። ይቆየን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወትን ያሰማልን።
እስኪ እልል በሉና አመስግኑት እግዚአብሔርን። እውነት ነው። የኤልያስ መንፈስ በኤልሳ ላይ አድሯል አላደረም? ንገሩኝ። ዛሬ በዚህ ጠዋት በዚህ ነግ የቅድስት ሐና በረከት፣ ረድኤት፣ እናትነት ፍቅሯ በእኛ ላይ አድሯል አላደረም? ልክ ነው። የኤልያስ መንፈስ በኤልሳ እንዳደረ የቅድስት ሐና ጸጋ በረከት በሁላችንም ላይ ይደርብን። እልል ብላችሁ እግዚአብሔርን አመስግኑት። እጅግ ደስ የሚል ልብ የሚያሳርፍ ትምህርት መምህራችን መጋቤ ሰናያት መምህር አብይ መኮንን አስተምረውናል። ቃለ ሕይወት ያሰማልን። ረጅም ዕድሜ ከሙሉ ጤንነት ጋር ያድልልን።
አሜን።
ረዘም ያለ ጊዜ አንወስድም፣ አናደክማችሁም። ግን አንድ የበረከት ስራ እንሰራለን። እስኪ ሐናን እንወዳታለን የምትሉ እጃችሁን ከፍ አድርጉ። በፍላጎት ነው፣ ይሄ ግዴታ የለውም። ሁላችሁም ትወዷታላችሁ። እስቲ አመስግኗት ባነሳችሁበት እጃችሁ። መቼም ክርስቲያን ሁልጊዜ ወደ እግዚአብሔር ቤት ሲመጣ የበረከት ሰው ነው። የምን ሰው ነው? ንገሩኝ። የምን ሰው ነው? የበረከት ሰው ነው። አሁን የመጣ ነው ለምንድን ነው? ልንባረክ ነው። የሚባርከን ማን ነው? እግዚአብሔር ነው የሚባርከን። አዎ አባቶቻችን በመስቀላቸው ይባርኩናል፣ በክህነት አገልግሎታቸው ይባርኩናል፣ በቅዱስ ሥጋው በክቡር ደሙ እንባረካለን። በምንጸልየው ጸሎት፣ በምናገለግለው አገልግሎት ሁሉ እንባረካለን። ሩቅ አትሂዱ። በተለይ ክርስቲያኖች ወደ እግዚአብሔር ቤት ሲመጡ የሚያዩት ክርስቶስን ነው። ዋጋ የከፈላላቸውን እጁን በሚስማር እየተወጋ በእጁ መዳፍ ላይ ስማችንን የጻፈውን ክርስቶስን ነው የሚያመልኩት። እኔ ሁል ጊዜ የኢሳይያስ መጽሐፍ ትዝ ይለኛል። በእጄ መዳፍ ላይ ቀርጫችኋለሁ ይላል። እስኪ ሁላችሁም ይህን ቃል በሉት። በእጄ በሉት፣ ድገሙት። መዳፍ ላይ ቀርጫችኋለሁ። የሚገርም ቃል ነው ይሄ ቃል። ድሮ ድሮ አንድ ሰው ለመጻፍ ሶስት ነገሮች ይፈልጋል።
ሊቃውንት ያውቁታል። ብራና ይዳምጣሉ። ምን ይዳምጣሉ? ብራና ይዳምጣሉ። ሁለተኛ ከእጽዋት ቅጠል የሰበስቡና ቀለም ይጨምቃሉ። ምን ይጨምቃሉ? ቀለም። ሶስተኛ መቃ ይቀርጻሉ። ምን ይቀርጻሉ? መቃ። በጣም የሚገርመው ክርስቶስ የኔን የእናንተን የሁላችንንም ታሪክ ለመጻፍ የቅዱሳኑንም ቅድስና የእኛንም ጉድለትና ሙላት ለመጻፍ እግዚአብሔር ብዕር፣ ብራና፣ ቀለም አልፈለገም። እጁን ብራና አደረገው። እጁን ምን አደረገው? ብራና አደረገው። ከእጁ የሚፈሰውን ደም ቀለም አደረገው። እጁ ላይ የሚገባውን ሚስማር መቃ አደረገውና በእጁ መዳፍ ላይ ሁላችንንም ጻፈን። ክብር ምስጋና ለእሱ ይሁን። እንዲህ ለዚህ ነው ኢሳይያስ በእጄ መዳፍ ላይ ቀርጫችኋለሁ አለ። በምን መዳፍ ላይ? በማርያም ንገሩ። በእጄ መዳፍ ላይ ቀርጫችኋለሁ። አሁን ሁላችን ስማችን ማን እጅ ላይ አለ? አረ በማርያም ንገሩኝ። ማን እጅ ላይ? ከዚህ በላይ ደስታ አለ? ማን እጅ ላይ ነው ያለነው? ለዚህ ነው ሊቁ ቅዱስ ሕርያቆስ ራሱ ምን አለ? ኩሉ እሁዝ ውስተ እዴሁ አኀዜ ዓለም በእራሁ፣ ዓለምን በመሃል እጁ ይዟል አለ። በምን እጁ? ደስ አይልም? ድሆቹ አፍሪካውያንም በማን እጅ ላይ ነው? ድሆቹ አፍሪካውያን በማን እጅ ላይ? ባለጸጎቹ አውሮፓውያን በማን እጅ ላይ? ስለዚህ ዓለም ያለችው በማን እጅ ላይ? እኛ የምንኖረው በማን እጅ ላይ? እዛ ላይ እንኳን ቁጭ አድርጎ እየበደል ነው፣ እያስቀየም ነው፣ እያጠፋን ዝም ብሎ እያየን አንድም ቀን ሳይቀጣን ዝም ብሎ ያየናል በምህረት። እንዲህ አይነት አባት ማምለክ እንዴት ደስ ይላል! ክብር ምስጋና ለእሱ ይሁን። እዚህ አምላክ ልጆች ነን። ስለዚህ ሁሌ ወደ እግዚአብሔር ቤት ስንመጣ ለምንድን ነው የምንመጣው? ለበረከት። በሉ እስቲ ንገሩኝ እንጂ ለምንድን ነው የምንመጣው? ስለዚህ መባረክ ትፈልጋላችሁ? ማርያምን እሺ፣ መባረክ የምትፈልጉ ከተቀመጣችሁበት ተነሱ። መባረክ የምትፈልጉ ከተቀመጣችሁበት ተነሱ። እንባረክ። አሁን የበረከት ሰዓት ነው። ትልቅ ህንፃ ቤተክርስቲያን እየሰራን ነው። የምንባረክበት የበረከት ሰዓታችን ነው። ልባችሁ የወደደውን ህሊናችሁ የፈቀደውን እያመጣችሁ ትባረካላችሁ። በጣም አጭር ደቂቃ፣ ኧረ አይደለም፣ ክብር ይስጥልኝ። እሺ፣ ይኸው እኔ የራሴን በረከት አድርጌያለሁ፣ እናንተ ደግሞ ትባረካላችሁ። ፈጠን ፈጠን በሉ። ቀረብ ያላችሁ ጥላውን ራቅ ላሉ ሰዎች አዙሩላቸው። ቀረብ ያሉ ሰዎች መጥተው በረከታቸውን ይቀበሉ። ምክንያቱም እሺ አባታችን ክቡር ሊቀ ኅሩያን የለም አባቴ መድኃኔዓለም እናቴ ቅድስት ሐና አማላጅነቷ በረከቷ አይለየን ብለው 1000 ብር ሰጥተዋል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የቤተክርስቲያን አምላክ ረጅም ዕድሜ ሙሉ ጤንነት ያድልልን። ይህን የምንላችሁ እንድናመሰግናቸው አይደለም። ምንጊዜም ስጦታ ስንሰጥ ከልብ እንጂ መስጠት ያለብን ምስጋና ናፍቀንና ፈልገን ከሆነ በረከቱ በቃልና በቋንቋ ይሄድብናል እና እግዚአብሔር ሰጪ ስለሆነ ነው የምንሰጠው። በረከት መቀበል ስላለብን ነው የምንሰጠው። እሺ፣ ዲያቆን ዘማሪ አስናቀ፣ መምህር መጋቤ ሰናያት አብይ 200፣ 200፣ 400 አብይ፣ አስናቀ 200፣ መምህር እስጢፋኖስ 100፣ መምህር ንጋቱ 100። በስመ አብ ቀሳውስቱ እንዳለ ሰጥተዋል። እናንተ ናቸው የቀራችሁት። ሁሉም ደግሞ 100 እና 200 400 ነው የሰጡት። እልል በሉና አመስግኑልን እግዚአብሔርን። እግዚአብሔርን ነው የምታመሰግኑት። ማርያም ማርያም ድንግል ማርያም፣ ጭብጨባ። ማርያም ማርያም ድንግል ማርያም ርኅራኄ ህሊና ርኅራኄ ህሊና ርኅራኄ ህሊና ርኅራኄ ህሊና ማርያም ርኅራኄ ህሊና ርኅራኄ ህሊና ርኅራኄ ህሊና ርኅራኄ ህሊና ማርያም። አንድ ላይ ማርያም ማርያም ድንግል ማርያም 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 ድንግል ማርያም ርኅራኄ ህሊና ርኅራኄ ህሊና ርኅራኄ ህሊና ርኅራኄ ህሊና ማርያም ርኅራኄ ህሊና ርኅራኄ ድንግል ማርያም አማላጅነቷ የእናትነት ፍቅሯ በሁላችንም ላይ ይደርብን። እልል በሉና አመስግኑልኝ። ሚታዬ ተልካ 500 ብር ያህል አምጥታለች። እልል በሉና አመስግኑልን። እግዚአብሔር ይስጥልን። እናቶቻችን ለእናታችን ለቅድስት ሐና ሊቁ ቅዱስ ያሬድ እንዲህ ብሎ ያመሰግናታል ቅድስት ሐና። ሐና እምአንስት ተዐቢ ወትትሌዓል እስመ ወለደታ ለቅድስት ድንግል። ሐና ከሴቶች ሁሉ ትበልጣለች። ለምን? ዓለምን የሚወልደውን ክርስቶስን ወልዳለችና ሐና ከሴቶች ሁሉ ትበልጣለች ብሎ ቅዱስ ያሬድ ያመሰግናታል። እስቲ ያመስግናት እናታችን። ስለቴን እናቴ ቅድስት ሐና ከፈጣሪዋ እያማለደች ሀሳቤን ሞልታልኛለች ብለው በግ ይዘው መጥተዋል። እልል በሉና አመስግኑላቸው። እንዲህ ነው መንፈሳዊነት። በነገራችን ላይ እያንዳንዳችን የሚገርም ነው። የሚገርም ነው። ይኸውላችሁ ሰው ለሀብት ለገንዘብ ብሎ እናቱን፣ አባቱን፣ ወንድሙን፣ እህቱን የሚከዳበት ዘመን ይሄ ዘመን። በነገራችን ላይ ሰዎች ወደ እግዚአብሔር የእግዚአብሔርን ቃል በመስማት፣ ይቅርታ ኦርቶዶክሳውያን አንድ ነገር መናገር እፈልጋለሁ። ቤተክርስቲያናችን ስርዓቷ፣ ቀኖናዋ፣ ባህሏ ያላት ነገር በጣም የተለየ ነው። ነገር ግን ለወንጌል የምንሰጠው ቦታ ጥቂት ስለሆነ ብቻ ወንድም እህቱ ላይ፣ እህት ወንድሙ ላይ፣ እናት አባት ላይ፣ አባት ልጅ ላይ እርስ በርስ እየተባላን እንኖራለን። ይሄ ያመጣው ወንጌል ያለመስማታችን፣ የክርስቶስን መከራና ፍቅር በትክክል በልባችን ያለመሳላችን ውጤት መሆኑን ያሳያል። ወንድማቸው ነው። ለ4 ዓመት ነው የተሟገታቸው። ቤት ገዙ ከወንድማቸው ላይ፣ አልሸጥኩላትም ብሎ ካዳቸው። የሚገርም ነው። ሰው ወንድም እህቱን፣ አባቱን፣ ጓደኛውን የሚክድበት ዘመን። ይህን ዘመን እግዚአብሔር በበጎ እንዲለውጥልን የእግዚአብሔር ፈቃድ ይሁን።
አሜን።
ለዚህ ነው ወንጌል መስማት ከእግዚአብሔር ጋር መገናኘት፣ ስንሰማ ደግሞ በልማድ ሳይሆን በመንፈስ ሆነን እንድንሰማ ማን ይርዳል? መጨረሻ ላይ ተሟግቼ ተሟግቼ እናቴ ቅድስት ሐና በእናትነትሽ እናት ድንግል ማርያምን ወልደሽ መድኃኔዓለምን ሰጥተሽናል። ስለዚህ በአንቺ አማላጅነት ይህንን ክርክር አሸንፋለሁ፣ እረታለሁ፣ አንቺ ከጎኔ ሁኚ ብዬ እናቴን ሐናን ለመንኳት። ሐና ከመድኃኔዓለም ከልጇ ልጅ ከምኗ ምን ከልጇ ልጅ አማለደችኝና ፍርዱ ወደ እኔ ሆነ፣ እግዚአብሔር ቀኑን ክሶ መለሰልኝ ብለው አምጥተዋል። ደስ ይላል። ይሄ ነው መንፈሳዊነት፣ እግዚአብሔርን ማምለክ ከመከራ የሚያስመልጥ ነው። እናታችን አሁን ቤቶን ሰርተዋል፣ ቤቱ ተመልሶሎታል። ትልቁ እርሶ መደሰት ያለቦት ልቦ ወደ እግዚአብሔር ተመልሶ ንስሐ ገብተው ስጋው ደግሞ ሲቀበሉ የበለጠ ደስ ይላታል ቤተክርስቲያን። ይሄ ስጋዊ ነው። አሁን የምንጨነቀው እኛ ስለ ስጋዊ ነው። እግዚአብሔር ደስ የሚለው ምን ስንገባ ነው? ንስሐ ስንገባ፣ ምኑ ስንቀበል፣ ስጋው ደግሞ ስንቀበል፣ ከምን ስንርቅ፣ ከኃጢአት ስንርቅ ማን ደስ ይለዋል? አመስግኑት እግዚአብሔር። በቃ ደስ ይለዋል። ይሄ ነው። እሺ፣ ሁሉም እንግዲህ የልቡን መሻት ሊናገር ነው። እሺ እናታችን። ለእናቴ ለቅድስት ሐና ልጄ እየተጫወተ ልጆች ጓደኞቹ ገፍትረዋት የእህቴ ልጅ ወድቆ ተሰበረ። እናቴ ቅድስት ሐና አንቺ በእናትነትሽ ከልጅ ልጅሽ አማልጂ ብዬ ለመንኳት። እሷም ልመናዬን ሰምታ ልጁ ድኗል፣ እልል ብላችሁ አመስግኑልኝ ብለዋል። እግዚአብሔር ይስጥልን። ይሄ ነው በነገራችን ላይ የምንነግራችሁ። እኛም በሃይማኖት ጸንተን ወደ እግዚአብሔር ሐሳብ መጥተን ከቅዱሳኑ ጋር ያለን መንፈሳዊ ግንኙነት እንዲጠብቅ ነውና እግዚአብሔር መንፈሳዊ ግንኙነታችንን ያጠብቅልን።
አሜን።
የሚገርም ነው። የመጣሁት ከአጣና ተራ ነው። ቦታውን አላውቀውም። እናቴ ቅድስት ሐና የመድኃኔዓለም አያቱ ነሽ፣ የክርስቶስ አያቱ ነሽ። እባክሽን እንደው የሐና ቤተክርስቲያን የት ነው ያለ ብዬ አስብ ነበር። እስቲ ቤትሽን አሳይኝ ብዬ ከኮልፌ ነው የመጣሁት። ቤትሽን ካወቅኩት መጥቼ እሳለማለሁ፣ ለክብርሽ መግለጫ 50 ብር እሰጣለሁ አልኩ። ምክንያቱም እንደ ልብ ፈቃድ ነው አይደል?
እንደ ልብ ፈቃድ ነው የሚሰማውና እግዚአብሔር እኔ ባላሰብኩት መንገድ መጥቼ እዚህ ደረስኩኝ። ይሄን የሰጠኝ ይሄን በረከት እንዳይ ያደረገኝ አምላክ ይመስገን። ከዚህ በላይ ደስታ የለም። አመስግኑት እግዚአብሔርን። ስለዚህ ክርስቲያኖች በእምነታቸው ልክና ሚዛን ነው እግዚአብሔርን የሚያመሰግኑትና እናታችን ሀሳባቸውን ስለፈጸመ እግዚአብሔር ይመስገን። እኛም ደግሞ በዚህ ዕለት በዚህ ሰዓት እንድንባረክ የበረከት ስራ እንድንሰራ የረዳን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይድረሰው። እንግዲህ ከዚህ በመቀጠል ሰፊ ጊዜ አንወስድም። እጅግ የምንወዳቸው የዚህ ታላቅ ደብር አስተዳዳሪ ጥላ ይዛችሁ ሄዳችሁ ሰዎች ትመልሳላችሁ። የደብራችን አስተዳዳሪ ክቡር መላከ ገነት መምህር ዘማርያም ሙጬ። እኔ ግን አንድ ነገር ደስ ብሎኛል። እስኪ ሁላችሁም አንዱ አይታይም። Okay ይታያል አብዛኞቻችሁ። እስኪ እናንተ በስተግራ በኩል ዙሩና እዩት ቤተክርስቲያን። ሁላችሁም ዙሩና እዩት። የማን ቤተክርስቲያን ነው? ኧረ ንገሩኝ። ደስ ብሏችኋል አላላችሁም? እና ደስ ያለው ሰው ዝም ነው የሚለው። ለዚህ ስራ የደብራችሁ አስተዳዳሪ ከካህናቱ፣ ከሰበካ አስተዳደር ሰራተኞች፣ ከሰበካ ጉባኤ አባላት ጋር በመሆን እንቅልፍ አጥታችሁ እየሰራችሁ ያላችሁበት ጊዜ ነውና ይህን ቤተክርስቲያን በአጭር ጊዜ ውስጥ ሁለቱም መላከ ገነቶች የመጀመሪያው መላከ ገነት መዝገቡ የአሁኑም ደግሞ መላከ ገነት ዘማርያም እንዴት እያሳደጉትና እያፋጠኑት እንደሆነ እያያችሁ ነውና እሳቸው አባታዊ መልእክት ከማስተላለፋቸው በፊት የክፍለ ከተማችን ቤተ ክህነት ዋና ስራ አስኪያጅ ሊቀ ሕሩያን መምህር ዳዊትን እንዲጋብዙልኝ መላከ ገነትን እጋብዛለሁ። የዛሬ ወር በጣም አሞኝ ነበር። እናቴ ሀና ሰማችን፣ ለክብሯ መግለጫ ጥላ አምጥተዋል እንበሉላቸው። ወደ ክቡር መላከ ገነት በደንብ አድርጋችሁ ተቀበሉልና ቸብ ቸብ እያደረጋችሁ፣ ምክንያቱም በረከቱ ለእናንተ ነው። እግዚአብሔር ይስጥልን። እንዲህ ነው መንፈሳዊነት መጨመር አለበት። አባቶቻችን የማክበር ልምዳችን መጨመር አለበት።
እሺ፣ እግዚአብሔር ይስጥልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህራችን አባታችን ሊቀ ሕሩያን ዳዊት ታደሰ በአዲስ አበባ ሀገረ ስብከት የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ዋና አስተዳዳሪ፣ የተከበሩ በኩረ ትጉሃን ደመላሽ ቶጋ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት የስብከተ ወንጌል ክፍል ዋና ኃላፊ፣ የተከበሩ መጋቤ ሰናያት መምህር ሀቢይ የምንወደዎት የምናከብረዎት፣ የተከበሩ ወንድማችን ሊቀ መዘምራን አስናቀ፣ የተከበሩ አባታችን ሊቀ አበው ጠለለኝ፣ የተከበሩ አባታችን ሊቀ ጠበብት ይትባረክ ታደሰ የጠላ ዳውድ የድጓ መምህር፣ የተከበሩ መምህር መልኬ ታደሰ የደብራችን ዋና ጸሐፊ፣ በአጠቃላይ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የተከበራችሁና የተወደዳችሁ የልዑል እግዚአብሔር ልጆች፣ የቅድስት ሐና ወዳጆች፣ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ እንዲሁም ሕፃናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። ቸርነቱ የማያልቅበት ቅዱስ እግዚአብሔር አምላካችን በእናታችን በቅድስት ድንግል ማርያም አማላጅነት በቅድስት ሐና ምልጃና ጸሎት ጠብቆ ለዚህች ዕለትና ሰዓት እንደዚህ በአማረ መልኩ አሰባስቦ በረከት እንድናገኝ ስለፈቀደልን ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ዛሬ መድረኩ አካባቢ ደምቋል። ብዙ ሊቃውንት፣ ብዙ መምህራን ተገኝተዋል። ቅድስት ሐና ስለሆነች ቅድስት ሐናን በማክበር በዚህ አካባቢ ያሉ ምዕመናን የተከበሩ ምዕመናን ስለሆነ የተከበራችሁ ምዕመናን ስለሆናችሁ እናንተን በማክበር ሊቃውንት በዛሬው ዕለት ተገኝተውልናል። ጊዜያችንን በአግባቡ ለመጠቀም ወይም እናንተ ወደ ሌላ ፕሮግራማችሁ እንድትሄዱ ጊዜያችሁን ላለመሻማት እንጂ እያንዳንዳቸው ቢያስተምሩን ቢመክሩን እንደኛ በጣም አይጠገብም ነበረ። ነገር ግን የእናንተን ሰዓት ግምት ውስጥ ማስገባት ስላለብን ፕሮግራማችንን እያሳጠርን ነው ያለነው። የተከበሩ ክቡር ስራ አስኪያጅ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ የተከበራችሁ ምዕመናን፣ የተወሰኑ ማሳሰቢያዎችን ነግራችሁና ወደ ማጠቃለያው ነው የምንሄደው። ክቡር ስራ አስኪያጃችን ከአሁን በፊት የካቲት 27 ቀን ከብፁዓን ሊቃነ ጳጳሳት ጋር በደብራችን ተገኝተው ትልቅ ታሪክ እንዳስቀመጡ ሁላችንም እናስታውሳለን። ሰሞኑን ደግሞ ያው እርስዎም የስራ ጫና ስላለበት ከብፁዕ አባታችንም ጋር ወደ ወልቂጤ ሀገረ ስብከት ሰፊ ፕሮግራም ስለነበረ በዛ ምክንያት ባትገኙም በመንፈስ ግን አልተለዩንም፣ ምክሮትም አልተለየንም፣ ጸሎቶትም አልተለየንም። ስለሆነም ፕሮግራማችን በተሳካ ሁኔታ ተከናውኗል። ይህ ፕሮግራማችን ሊሳካ የቻለው ካቀድነው በላይ ስኬታማ ልንሆን የቻልነው በክፍለ ከተማችን በሳል አመራር፣ በደብራችን የሰበካ ጉባኤ አባላት፣ በህንፃ ስዕል ኮሚቴ አባላት፣ የባዛር አዘጋጅ ኮሚቴ አባላት፣ በደብሩ ማህበረ ካህናት፣ በደብሩ ሰንበት ትምህርት ቤት፣ በደብሩ የሰንበቴ ማህበራት፣ እንደዚሁም የአካባቢ ወጣቶች ማህበራት፣ በአጠቃላይ ታላቅ ታናሽ ሳይል ሁሉም ምዕመን በቅንነትና በመተባበር ስለተጋገዘ በዓላችን በጥሩ ሁኔታ ተሳክቶልናል። እስከ 20 በሬ ነበርኛ ቢበዛ ብለን አስበን የነበረው፣ ነገር ግን 29 ሰንጋ ነው በዚህ ቦታ የተሰዋው። ስድስት የፍየል ሙክት ነው። ሌላው ነገር ዘርዝሬ አልነግራችሁም። የሂሳቡን ሪፖርት እየተሰራ ነው። ቤታቸውን ንብረታቸውን ትተው ለቤተ ክርስቲያን ቀን ከሌሊት ሲሰሩ ስለቆዩ አሁን ሂሳቡን ተረጋግተው የተጣራ ሂሳብ እንዲያቀርቡ መመሪያ ሰጥተናል። እየሰሩ ናቸው ያሉት። ወደፊት እሱን እናቀርብላቸዋለን። በአጠቃላይ ግን ፕሮግራማችን በተሳካ ሁኔታ ስለተከናወነ እንኳን ደስ አላችሁ። ክቡር ስራ አስኪያጅ እንኳን ደስ አለው። እልልታው ስለ መድኃኒዓለም ያንሳል። ያልተሳካ የሚመስለው እልልታና ጭብጨባ ብቻ ነው። እግዚአብሔር ያክብርልን። እንዲህ ያደረገ መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የምስጋና ፕሮግራም ይኖረናል። ከፍተኛ እገዛ አስተዋጽኦ ላደረጉ የምስጋና ጾማችን እንደተፈታ ሂሳቡ ተሰርቶ እንዳለቀ እናዘጋጃለን። ከምንም በላይ ግን ምስጋና ለእኛ አያስፈልገንም፣ በረከት ነው የሚያስፈልገን። ለነፍሳችን ብለን ነው። አንድም መንፈሳዊ ግዴታችን ስለሆነ ነው የሰራነውና በረከተ ሥጋ በረከተ ነፍስ መድኃኔዓለም ኢየሱስ ክርስቶስ እንዲያድለን የእርሱ መልካም ፈቃድ ይሁንልን። እንግዲህ ከዚህ በኋላ ዶሙ ይሰራል ማለት ነው። ለእሱ የሚሆን ነገር አግኝተናል። ስራው ግን ይቀጥላል። ከዛ ጋር ተያይዞ ቤተልሔም፣ ቤተክርስቲያን ያለ ቤተልሔም አይሆንምና ቤተልሔምም የሚሰሩ ሰዎች እየቀረቡ ናቸው። ነገር ግን ቤተልሔሙ ያለበት አካባቢ የቀብር ቦታ ነው። አሁን ህንፃ ቤተክርስቲያን ያረፈበትን ቦታ እኔ በወቅቱ ባልኖርም በደረሰኝ መረጃ እና ባጠናሁት ጥናት የቀብር ቦታ እንደነበረ ሰበካ ጉባኤው ህዝበ ክርስቲያኑ ያው ተግባብቶ ተስማምቶ የቅዱሳንን አጽም የክርስቲያኖችን አጽም በክብር የሚያርፍበት ቦታ ተመቻችቶ በዛ እንዳረፈና የህንፃ ቤተክርስቲያን እንደተመሰረተ ነው ማስረጃው የሚገልጸው። አሁንም ቤተልሔሙ የሚያርፍበት ቦታ የቀብር ቦታ ስለሆነ እሱን ለመጀመር እዛ አካባቢ ያለው የክርስቲያን አጽም ወይም አጽመ ቅዱሳን በክብር ተመቻችቶ የሚቀመጥበት የክብር ማረፊያ ቦታ መኖር መቻል አለበት። ይህ ደግሞ ሊሆን የሚችለው ዝም ብለን እኛ በፍላጎታችን ሳይሆን የዛ አጽም የዛ ክርስቲያን ቤተሰቦች የሆኑ ባሉበት እነሱ በክብር በፍላጎታቸው ማንሳት የሚችሉ ከሆነ ወይም የማይፈልጉ ከሆነ እነሱ ቢፈልጉም ባይፈልጉም ቤተክርስቲያኒቱ በክብር ማስቀመጡ የማይቀር ነው። ግን እድሉን ለቤተሰብ ቅድሚያ ቤተክርስቲያናችን ትሰጣለች እና ይህ እንዲሆን ለሚመለከታቸው ሚዲያዎች እንዲነገር ሁሉም ሰው እንዲሰማው እንዲያውቀው መጥቶ ከኛ ጋር ተነጋግሮ በጋራ መፍትሄ እንድንፈልግ ደብዳቤ ጽፈናል። በቤተ ክህነት ሚዲያ እየተላለፈ ነው ያለው። ስለዚህ ያልሰማችሁ እንድትሰሙ ለማለት ነው። የሚያሳዝነው ነገር እንደው ቤተሰቦቻቸው አሉ ወይ ለማለትም አንዳንድ ጊዜ አያስደፍርም። ምክንያቱም ቆሻሻ የተጣለበት መናገር የማልፈልገው ዝም ብዬ ቆሻሻ በሚለው ብቻ ልግለጸው፣ በዛ ማለፍ አይቻልም። አፍንጫችሁን በጨርቃችሁ አፍናችሁ ካልሆነ በስተቀር ማለፍ አይቻልም። የቤተ ክርስቲያን ቦታ ነው፣ መጽዳት አለበት። የክርስቲያን አጽም ነው፣ መከበር መቻል አለበት። ግን እየተከበረ አይደለም ያለውና እሱ ሁሉ መስተካከል ስላለበት ሁላችንም መረባረብ እና እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነን ሰርተን ቤተልሔሙን ማስጀመር መቻል አለብን። ግቢውንም ማስተካከል መቻል አለብን። ሁላችሁም እንደምታውቁት ባለፈው የመድኃኔዓለም ጽላት እዚህ መቃብር ቤት ነበር የነበረው ከዚህ ከሚወዛወዘው። አሁን አደጋ እንዳይፈጥር ብለን ወደ ቅድስት ሐና ነው ክፍለ ከተማው ለአዲስ አበባ ሀገረ ስብከት በጻፈልን ድጋፍ መሰረት ሀገረ ስብከቱን ፈቅዶ እንደዛ አድርገናል። ይህ የቅድስት ሐና ግቢ ለስብከተ ወንጌል እንዲመች ሆኖ መስተካከል መቻል አለበት። ስለዚህ አሁን ግማሹ ከውጭ ነው፣ ግማሹ ፊቱን ወደ ውጭ አዙሮ ነው። ይህ ለምንድን ነው? ቦታው ስላልተመቸ ነው። ስለዚህ ምቹ ማድረግ መቻል ማጽዳት መቻል አለብንና ሁላችን መተጋገዝ አለብን። ከአጽመ ክርስቲያን ጋር ወይም አጽመ ቅዱሳን ጋር በተያያዘ ቃለ ዓዋዲው የሚነግረን አለ። ይህ ቃለ ዓዋዲ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትመራበት ሕግ ነው። ይሄ ቃለ ዓዋዲ በዚህ ነው የምንመራው ከቅዱስ ሲኖዶስ ጀምሮ ማለት ነው። አንቀጽ 29 ቁጥር 11 ላይ ምን ይላል? ቦታው ለቀጣይ አገልግሎት አስፈላጊ ሆኖ ሲገኝ ከ7 ዓመታትና ከዚያ በላይ የቆየ አጽመ ክርስቲያን በክብር የሚያርፍበት ቤት እንዲዘጋጅና እንዲጠበቅ ያደርጋል። 7 ዓመትና ከ7 ዓመት በላይ የሆነው አጽመ ክርስቲያን የክርስቲያን አጽም ወይም አጽመ ቅዱሳን ቦታው ለመንፈሳዊ አገልግሎት የሚፈለግ ከተፈለገ በክብር እንዲያርፍ ይደረጋል። አሁን ቦታ የተፈለገው ለቤተልሔም ነው፣ ለቤተ ክርስቲያን ስለሆነ ሕጉን በሚያዘን መሰረት ነው የምናደርገው። ግንዛቤ እንዲኖረን ለማለት ፈልጌ ነው። ቀጣይ ወደ እሱ ነው የምንሄደው። ሌላው የተከበሩ ስራ አስኪያጃችን፣ የተከበራችሁ የልዑል እግዚአብሔር ልጆች፣ የባዛሩ ስራ ብቻ አይደለም ስኬታማ የሆነው፣ የአካባቢው ህብረተሰብ ልጆች የሚማሩበት ትምህርት ቤት እንዳይቸገሩ፣ አንድም ደግሞ የቤተ ክርስቲያንንም ስርዓት እንዲያውቁ በቤተ ክርስቲያናችን ውስጥ ዘመናዊ ትምህርት ቤት መኖር እንዳለበት ሰበካ ጉባኤው በወሰነው መሰረት ከአሁን በፊትም ተጠንቶ በነበረው መሰረት የዘመናዊ ትምህርት ቤት በክፍለ ከተማችንም በወረዳችንም ተፈቅዶ ግንቦት 27 ቀን የመሰረት ድንጋይ ተቀምጦ ወዲያው በማግስቱ ስራው ተጀምሯል። እንኳን ደስ አላችሁ። ይህ ብቻ አይደለም፣ ዘመናዊ ትምህርት ብቻ ሳይሆን መንፈሳዊ የአብነት ጉባኤ ቤትም መሰራት እንዳለበት በእቅዳችን ውስጥ ስላለ ቀጣይም ከዚሁ ጎን ለጎን ቦታዎችን አመቻችተን የአብነት ጉባኤ ቤት እንዲሰራ እናደርጋለን ማለት ነው። ለአብነት ጉባኤ ቤቱ ደግሞ እንሰራለን የምትሉ ካላችሁ እየመጣችሁ እንድታማክሩና ቦታ አመቻችተን ሰጥተናችሁ የአብነት መንፈሳዊ ጉባኤ ቤት እንዲሰራ በዚሁ መንፈሳዊ ጥሪያችን እናስተላልፋለን። ካልሆነ ስራ አስኪያጃችንም ሊወስዱብን ይችላሉ። ምክንያቱም ብዙ ባለሀብት፣ ብዙ መንፈሳዊ የበረከት ስራ የሚሰሩ ምዕመናንን ስለሚያውቁ የእኛን ሀሳብ ከነገርናቸው ይህን በረከት መሳተፍ የሚፈልጉ ምዕመናን አሉ ማለት ነው እና ሳንቀደም ግን በእኛው እንዲሰራ ይህንን ለማሳሰብ ነው። ከዛውም ተያይዞ ደግሞ አቅመ ደካማዎች ምግባረ ሰናይ ክፍል የሚል አለ እዚህ ቃለ ዓዋዲው ላይ ምግባረ ሰናይ ክፍል የሚላለን። ምግባረ ሰናይ ክፍል ማለት አረጋውያንን፣ ጧሪ ቀባሪ የሌላቸው፣ አሳዳጊ የሌላቸው፣ ማየት የማይችሉትን፣ መስማት የማይችሉትን፣ መራመድ የማይችሉትን፣ የጤንነት የሌላቸውን ሰዎች እያሰባሰበ የሚረዳና የሚያግዝ ክፍል ነው። ቃለ ዓዋዲው ምን ይላል? ይህ ምግባረ ሰናይ ወይም በጎ አድራጎት ክፍል ስራ ኃላፊነት ይላል። ይህ ክፍል በአጥቢያ ቤተክርስቲያን የሚገኙትን የሰንበቴ፣ የእድር፣ የልዩ ልዩ ምግባረ ሰናይ ማህበራትን እና በጎ አድራጊ ግለሰቦችን በማስተባበር አሳዳጊ ያጡ ሕፃናትን፣ ጧሪ ቀባሪ የሌላቸውን አረጋውያንንና ችግረኞችን ለመርዳት የሚያስችል ክፍል ነው። በአጥቢያው ሰበካ ያሉት ችግረኞች በተደራጀ አቋም የሚረዱበትንና ራሳቸውን የሚችሉበትን መንገድ ለመፈለግ መንግስታዊና መንግስታዊ ያልሆኑ ድርጅቶችን በማስተባበር ለሚመለከተው ክፍል እያቀረበ ወደ ተግባር እንዲቀየር ያደርጋል። መንግስታዊ የሆኑና መንግስታዊ ያልሆኑ ድርጅቶችን እያስተባበረ ማለት ነው። ስለዚህ በዚህ መሰረት ቦታ አለን። የቦታ ችግር የለብንም። የቦታ አጠቃቀም ችግር ነው ያለብን። ይህንን ሰበካ ጉባኤው በደንብ አስቦ አመቻችተን አቅመ ደካሞች የሚጠለሉበት የሚመገቡበት ቦታ አመቻችተን ለመስራት ተዘጋጅተናል። በዚህ ስራ ላይም ቃለ ዓዋዲው በሚያዘው መሰረት በመንግስት በኩል የወረዳው ሆኑ የክፍለ ከተማው ለቤተክርስቲያናችን ቤተክርስቲያናችን ለምታደርገው ማንኛውም ልማት እገዛ እያደረጉልን በመሆኑ ስራውን ለመስራት ሁላችሁም ቶሎ ሰርተን አገልግሎት ላይ እንዲሆን ልንተባበር ያስፈልጋልና የተቸገሩትን ሰዎች ለመርዳት ቤት ለመስራት ፍላጎት ያላችሁ ሰዎች በረከቱ እንዳያመልጣችሁ እንድትሳተፉ በዚሁ አጋጣሚ ለማሳሰብ እንወዳለን። ለጊዜው የተጠረገ ቦታ አለ። በቋሚነት ግን በዚህ በቤተክርስቲያኑ ጀርባ በደንብ መሰረቱ ወጥቶ ለመስራት ነው የታሰበው። ይህ ብቻ አይደለም። የካህናት ለአገልግሎት ሲመጡ የሚያርፉበት ቦታ ብዙ የተመቻቸ አይደለም። የካህናት መጠለያ እሱንም ይመቻቻል። እንዲሁም በጣም የሚገርመው የሰንበቴ ማህበራት ዘመናዊ የሆነ አዳራሽ አላቸው። ቤተክርስቲያን ግን የላትም። 94 ዓመት ያስቆጠረች ቤተክርስቲያን አንዳንድ ስብሰባ፣ አንዳንድ ፕሮግራም ስናደርግ ሰንበቴዎችን ለምነን ነው፣ እባካችሁ አዳራሽ ፍቀዱልን ብለን ሲፈቅዱልን ነው የምንሰው፣ የላትም። ስለዚህ መሰብሰቢያ አዳራሽ ዘመኑን የዋጀ እሱንም እንሰራለን። ብዙ ስራዎች ናቸው ያሉ። ወጣቶችንም የአካባቢ ወጣቶችን አደራጅተን በመንፈሳዊ ሕይወት ልክ እንደ ሰንበት ትምህርት ቤቱ ከሰንበት ትምህርት ቤቱ ጋር በመናበብ በመንፈሳዊ ሕይወት እንዲጎለበቱ ለማድረግ እሱንም እያሰብን ያለውና ቦታችን በአግባቡ ከተጠቀምንበት አይደለም ለዚች ታሪካዊና ጥንታዊት ቤተክርስቲያን ቀርቶ ለሌላም ይተርፋል። ስለዚህ በፕሮግራም፣ በእቅድ፣ በማስተዋል፣ በምሁራን የተጠና ጥናት እያስጠናን ስራ እንሰራለን ማለት ነው። ስለዚህ ለዚህም ደግሞ እውቀቱ ያላችሁ አባቶች፣ እናቶች፣ ወንድሞችና እህቶች እየመጣችሁ ብታማክሩን ሀሳባችን እናዳምጣለን። እችን ቤተክርስቲያን እጅና ጓንት ጥርስና ከናፍር ሆነን የስብከተ ወንጌል ማዕከልና የልማት ማዕከል ልናደርግ ይገባናል ማለት ነው። ባለፈው የገበያ ማዕከሉ የመሰረት ድንጋይ ተጥሎ ነገር ግን የባዛሩ ጉዳይ የህንፃ ቤተክርስቲያኑ ስለተደራረበብን ቅድሚያ ለዚህ ሰጥተን ያኛው ባለበት ነው ያለው። ክቡር ስራ አስኪያጃችንም ቃል ገብተውልን ስለነበረ መሰረት ድንጋይ ተቀምጧል። እንደው መሰረት ድንጋዩ ብቻ እያየን ወደ 2015 እንዳንሻገር በ2014 እንደው ስራውም እንዲጀመር የሚያውቋቸው ባለጸጋዎችም ስላሉ ብዙ ዘዴ ስላለዎት እንዲያስጀምሩልን አሁን በዚህ ቅዱስ ሕዝብ ፊት ቃል እንዲገቡልኝና ለሁላችንም አባታዊ ምክርና የስራ መመሪያ እንዲሰጡ በታላቅ ትሕትና እጠይቃለሁ። ሁላችሁም ስላደረጋችሁ ነገር ሁሉ በመድኃኒዓለም አመሰግናለሁ። መድኃኒዓለምን አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ገነት በማርያም ሙጬ የጽርሐ ንግሥት ቅድስት ሐና ቤተክርስቲያን ዋና አስተዳዳሪ፣ ክቡራን መምህራኖቻችን፣ ካህናት፣ ምዕመናን በእግዚአብሔር ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን አላችሁ? 3 ደቂቃ ነው የምናገረው። ከ3 ደቂቃ በኋላ ጸሎት ተደርጎ ወደየቤታችሁ ትሄዳላችሁ። እግዚአብሔርን አመስግኑ። የእግዚአብሔር ቃል ሕያው ነው። በሁለት ወገን ከተሳለ ሰይፍ ይልቅ ይበልጣል። ነፍስና መንፈስን ቅልጥምና ጅማትን ይወጋል። እየሰማችሁ ነው። ቅልጥምና ጅማትን ይወጋል። ድብቅና የለም የተባለውን በአደባባይ አውጥቶት ሚስጥርን ያወጣል። እግዚአብሔር የተመሰገነ ይሁን። የቤተ ክርስቲያን ተልእኮዋ ወንጌል ነው። ታውቃላችሁ አይደል? ዋናው ስራ ምንድን ነው? ወንጌል ነው። ወንጌላዊው አባት እዚህ ቦታ ላይ መጥተው ቅልጥምና ጅማትን ነፍስና መንፈስን የሚወጋ የእግዚአብሔር ቃል ሲነገር በትዕግስት ያዳመጣችሁ እግዚአብሔር አምላክ በኃይል በበረከት ይባርካችሁ።
አሜን።
አዎ፣ ቅልጥምን፣ ጅማትን፣ ነፍስን፣ መንፈስን ወቅቶ ሕይወትን አድሶ አለምልሞ መጉበጥን፣ መሰበርን፣ መወጋትን፣ መጨነቅን የሚነቅል ቃልህ ዘወትር አዲስ ነው የተባለለት የኢየሱስ ክርስቶስ ወንጌል ነው። የምስራች ነው። በሁላችሁም ሕይወትና ማንነት ያለውን ነቅሎ ይጣለውና ይውጋውና ምስራቹን ያሰማችሁ።
አሜን።
ይህ ቦታ ምስራቹ በዝቶበታል። አስተዳዳሪዎች ይላሉ፣ አለቆች ይላሉ፣ አስተዳዳሪዎች ይላሉ። ሕግ፣ ደንብ፣ መመሪያ ያስፈጽማሉ። መሪዎች ራዕይ ያስፈጽማሉ። ነገ ምስኪናን በጭንቅና በረሃብ አለጧሪ አለቀባሪ አላሳዳጊ ያሉ ሰዎች የሚያርፉበት፣ ካህናት የሚያርፉበት ህንፃ ቤተክርስቲያን፣ ይህን ሁሉ ራዕይ አስተባብረው እኛ አባት እየመሯቸው ነው። ስለዚህ እንደዚህ አይነት አባት ወንጌሉም በወንጌሉ አገልግሎቱም በአገልግሎቱ እንዲሄድና እንዲመራ ያደረጉት አባት ቅልጥምና ጅማትን ነፍስና መንፈስን የሚወጋ እግዚአብሔር ቃል አሰልጥነውባችኋልና ሁላችሁንም ለንስሐ ያብቃችሁ። ከጎናችሁ ነን። የሚገባውን ሁሉ በተግባር እንጂ በቃል ብዙ ብንናገር አይጠቅምም። እግዚአብሔር ከእናንተ ጋር ይሁን። በሰላም ወደ ቤታችሁ ግቡ ሊላችሁ ዲያቆኑ ተዘጋጅቷል። ትባረካላችሁ። እግዚአብሔር ይስጥልን።
ክቡር ስራ አስኪያጅ እናመሰግናለን። በአጭር ቃላት ሰፊ መልእክት ነው ያስተላለፉት። ይህ ቦታ ጥሩ እንቅስቃሴ አለው። እየሰማን ነው፣ እያየን ነው። ደስ ብሎናል። እንኳን ደስ አላችሁ። በማንኛውም ከጎናችሁ ነን፣ እንታዘዛለን፣ እናስፈጽማለን ብለው ቃል የገቡልን አመስግኑልን። እግዚአብሔር ይስጥልን። ፕሮግራማችንን አጠናቀናል። ወደ ቅዳሴው ማጠቃለያ ነው የምንሄደው። ከዛ በፊት አንዲት ማሳሰቢያ፣ ክቡር አስካለ ማርያም 5100 አስራት ገቢ አድርገዋል። እልል ብላችሁ አመስግኑላቸው። አንድ ደስ የሚል ነገር የደብራችን ቅርስ የሆኑት ታላቁ አባታችን ለአገልግሎት የማይሰለቹ የማይታክቱ ሁላችንም ከጎናችን ሆነው በጸሎታቸው በምክራቸው የሚያግዙን ክቡር ሊቀ አበው ጠለለኝ መንፈሳዊ ታላቅ አባት በመሆናቸው ብዙ ምዕመናን በጸሎታቸው ይጠቀማሉ፣ በመስቀላቸው እየተባረኩ ይፈወሳሉ። ስለዚህ ንስሐ ልጃቸው ወደ ቅድስት ሀገር ኢየሩሳሌም ሂደው ነበርና ወይዘሮ ሙላቷ ወለተ ሰማይ ለአባቴ እኔን ብቻ ሳይሆን ቅድስት ሐናን የሚያገለግሉበት ሕዝበ ክርስቲያኑን የሚባርኩበትና የሚፈውሱበት መስቀል ላምጣላቸው ብለው አስበው ከቅድስት ሀገር ኢየሩሳሌም ይህንን ወርቃማ መስቀል አምጥተው በዚህ በቅድስት ሐና ቀን በዚህ አደባባይ እንዲሸለሙ አስረክበውናልና ክቡር ስራ አስኪያጅ ለክቡር ሊቀ አበው ጠለለኝ እንዲያስረክቡልኝ በታላቅ ትሕትና እጠይቃለሁ።
ሁላችሁ እንዴት እንደምትወዳቸው እየባረኳችሁ ነው፣ እየባረኳችሁ ነው። እሺ፣ ለጸሎት እንነሳ። አቤቱ ቅዱስ አምላካችን እግዚአብሔር ሆይ፣ እችን ሰዓት ፈቅደህልን ተሰባስበን እንድንማማር፣ እንድንመካከር፣ በጎ ስራ እንድንሰራባት ስለፈቀድክልን እናመሰግንሃለን። ቸሩ አምላካችን እግዚአብሔር ሆይ፣ አንተን ለማመስገን በዚች ቅድስት ቤተክርስቲያን የተሰባሰቡ ልጆችን ማኅበረ ምዕመናን በሙሉ ባርክልን። ስራችንን፣ እቅዳችንን፣ ልማታችንን ሁሉ እንድታሳካልን መልካም ፈቃድ ይሆንልን። ጾማችንን፣ ሱባኤያችንን፣ አገልግሎታችንን ተቀብለን ለሀገራችን ለኢትዮጵያ ፍጹም ሰላምን፣ ለሕዝባችን ሰላምን፣ ፍቅርን፣ በረከትን፣ ጤንነትን እንድታድለልን አባታችን ማለት እንለምንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንደዚሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የተከበራችሁ ምዕመናን፣ አሁን በመምህረ ትጉሃን መምህራችን አስተባባሪነት የሰጣችሁት ገንዘብ 19,445 ብር ገቢ ሆኗል። ቅዱሳንን አመስግኑልን። ለመድኃኔዓለም ምስጋና አቅርቡልን። ወደ ሥርዓተ ቅዳሴ።
ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን, ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጃት ቤዛዊትና ቅድስት ቤተክርስቲያን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ በጠራት በዚህ ቅዱስ ቤተክርስቲያን መጥታችሁ ሕዝባችሁ የጸለያችሁ ያስቀደሳችሁ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ተቀበላችሁ። በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ ሕግና ሥርዓት ስለሚሆን ደግሞ አሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ። የሚመጣውን ይጠብቃችሁ። ወዴት ብናድነው ለመንግሥተ ሰማያት የበቃን ያዘጋጀን ለወንጌል ለአስራ ሁለት እግዚኦ መሐረነ ክርስቶስ እንበል። ከማሁ በእንተ እግዝእትነ ማርያም። የመድኃኔዓለም ቸርነት፣ የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ምልጃና ጸሎት፣ የቅዱሳን መላእክት፣ ጻድቃን፣ የሰማዕታት አማላጅነት በእኔና በእናንተ ላይ ይደር። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። የሃሉ
ምስለ ኩልክሙ።
በሰላም ስርየተ ይኩነነ ዘተመጠውነ ሥጋከ ወደመከ አብአነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ በረከተ እዴከ ቅድስት እንተ ምልዕተ በረከት ኪያነ ንሴፎ ኩሉ ምግባረ እኩይ አግዕዘነ ውስተ ኩሉ ምግባረ ሰናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡር። ጸጋ ነሣእነ ወተረከብነ በመስቀሉ ለኢየሱስ ክርስቶስ እግዚኦ
ዘመንፈስ ቅዱስ።
በሰላም።